ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ሰነበታችሁ። ይህ ሳምንቱን እየጠበቀ ወደ እናንተ የሚደርሰው ዘመንና ቀለም የተሰኘው ፕሮግራማችን ነው። እንግዲህ በአዲስ አጀንዳ በሳምንቱ ተገናኝተናል ማለት ነው። እያሱ፣ ሳምንት እንዴት ነበር?
አሪፍ ነበር። መስኪ፣ እንዴት ነበር?
እኔም ጋር ቆንጆ ነበር።
ሳምንቱ ቆይታው?
አሪፍ ነበረ። በባለፈው ሳምንት እንግዲህ ተመልካቾቻችንን ቀጠሮ አስይዘናቸው ነበር። በቀጣይ ሳምንት አዲስ አጀንዳ ይዘን እንመጣለን ብለናቸው ነበር እና በዚህኛው ሳምንትስ ለተመልካቾቻችን ምንድን ነው ይዘንላቸው የመጣ ነው? ምንድን ነው ሊከታተሉን ትምህርት ሊወስዱበት የሚገባ ነገር የያዝነው ምንድን ነው?
ዘመንና ቀለም እንግዲህ አዎ አስተማሪነቱን ቀጥሏል። በዚህ ሳምንትም በተለይ ወጣቶች ሚዲያ ሲያዩ ሲከታተሉ ምንድን ነው ተጽዕኖ የሚያደርሰው? በተለይ እኛ ሀገር ላይ በነበሩ ጦርነቶች ላይ በርካታ ዘገባዎች ነበሩና ዋና ዋና ሚዲያዎች ላይ ሲሰራጩ የነበሩ ዘገባዎች ምን ይመስሉ ነበረ በይዘታቸው? ከዛ እነዚህ ይዘታቸው ምን አይነት ወጣቶች ላይ አመለካከት ላይ አስተሳሰብ ላይ አሁን ላለው ሁኔታ ሁሉ ተጽዕኖ ያደርሳልና ይህንን በተመለከተ በዚህ ሳምንት በሰፊው እንግዲህ ከተመልካቾች ጋር ቆይታ እናደርጋለን ማለት ነው።
እንዳልከው ነው እንግዲህ ሚዲያ ትልቅ ተጽዕኖ ይፈጥራል። በተለይ ደግሞ በወጣቱ ላይ ትልቅ ተጽዕኖ ፈጣሪ ነውና በጦርነት ወቅት የሚዘገቡ ዘገባዎች ምን አይነት ተጽዕኖዎችን ያደርሳል፣ ወጣቱ ምን አይነት አመለካከት ይኖረዋል የሚለውን ነገር ልንዳስስላቸው ነው እንግዲህ ወደድ ነው። በዚህ ሳምንት ይህንን አጀንዳችን ይዘን ወደ እናንተ ብቅ ብለናል። ውድ ተመልካቾቻችን፣ ፕሮግራማችን ጀምሮ እስከሚያበቃበት ሰዓት ድረስ አብራችሁን እንድትሆኑ በአክብሮት እየጋበዝን ወደ መጀመሪያው ፕሮግራማችን እንለፍ መሰለኝ።
አዎ፣ የመጀመሪያው መሰናዶ የሚሆነው በተለይ ዓለም አቀፋዊ ሁኔታዎች ምን ይመስሉ ነበረ፣ ሚዲያን የተለያዩ ዓለም ሀገራት እንዴት ሲጠቀሙ ነበረ፣ ያ ምን አይነት ተጽዕኖ ሲያደርስ ነበረ ማህበረሰቡ ላይ። ሚዲያ እንግዲህ የማስተማር፣ የማዝናናትና መረጃ የመስጠት፣ አመለካከትን የመቅረጽ ኃይል አለውና በዚህ መካከል የነበሩ ጉዳዮች ምን ይመስላሉ የሚለውን በአጭሩ አንዳንድ መረጃዎችንም ታሪኮችንም አንስተን ያሰናዳ ነው የመጀመሪያ መሰናዶ አለ። በዚሁ ተመልካቾቻችን ብንጋብዝስ?
የመጀመሪያውን ፕሮግራም ተከታትለን ከኛ ጋር ተመልሰን እንገናኛለን። ውድ ተመልካቾቻችን፣ አብሮነታችሁ አይለየን። ወደ ፕሮግራሙ። የመጀመሪያው የዓለም ጦርነት በመባል የተካሄደው እንደ አውሮፓውያኑ አቆጣጠር በ1914 ነበር። በጦርነቱ 16 ሚሊዮን ሰዎች ሲሞቱ 21 ሚሊዮኖቹ ቆስለዋል። የታላቋ ብሪታንያ ጠቅላይ ሚኒስቴር የነበሩት ዴቪድ ሎይድ ጆርጅ ከጋርዲያን ሲፒስኮት ጋዜጣ አርታይ ጋር ስለ ጦርነቱ በወቅቱ ተወያይተው ነበር። በወቅቱም ሀሳባቸውን እንዲህ ሲሉ ገልጸውታል። ይህም ሰዎች እውነቱን ቢያውቁ ጠቅላይ ሚኒስትራቸውን ጦርነቱ እንዲቆም ይጠይቁ ነበር። ነገር ግን ስለ ጦርነቱ ሰዎች ፈጽሞ አያውቁም። ይሁንና የብሪታንያ ሕዝብ ስለ ጦርነቱ እውነተኛ ዜና ለማግኘት በጣም ይጓጓ ነበር። ከግማሽ በላይ የሚሆነው ሕዝብ ከጦርነቱ ዜና ባሻገር ይፋ የሆነውን የፕሮፓጋንዳ ፊልም በማየት ተጠምዶ ነበር። ጦርነቱ ያልተለመደ ከመሆኑ የተነሳ ወጣት ወታደሮች ወደ ግንባር ሲዘምቱ ሰላምታ ሲሰጡና ለእናቶቻቸው ሲያለቅሱ ያሳይ ነበር። በጦር ሜዳ ታሪክ ይህ ተዘግቦም አያውቅም። በዚህ ወቅት የ24 ሰዓት ዜና የሚያሰራጩ ሚዲያዎች በርክተው ነበር። ድምጾችም መሰማታቸውን ቀጥለዋል፣ አያቆሙምም። እናም ጦርኛ ውስጥ በጣም ታዋቂ በሆኑ ቻናሎች ላይ ሲሰራጩ የነበሩ ቴሌቪዥን ዘገባዎችን እንመልከት። በጦርነት ወቅት የሚዲያ ሚና ምን እንደሆነና ብዙ ጋዜጠኞች የመንግስት አፈቀላጤ ሆነው የጦርነት ከበሮ የሚደልቁት ለምንድን ነው? አውሮፓ ጦርነት ውስጥ እንዲገቡ ለማሳመን ነበር የተቋቋመው። በዚህም ወቅት በርናይስ እና ዊልሰን አሜሪካን በመጀመሪያው ዓለም ጦርነት ላይ እንድትሳተፍ ለአሜሪካውያን ሕዝብ መሸጥ እንዳለባቸው ሞከሩ። ዊልሰንም የመጀመሪያውን ዘመናዊ የፕሮፓጋንዳ ስርዓትን ፈጠረ። በዚህ ጽንሰ ሀሳብ ውስጥ ሰዎችን ለማሳመን በጣም ጥሩ መንገድ ነው ያሉ ጀርመን የራስ ቁር ለብሳ በሽምቅ ውጊያ እያደረገች እንደሆነ የሚያሳይ ምስል ጨመሩበት። የመጀመሪያው ዓለም ጦርነት መለስ ስንል መጋቢት 20 ቀን 2003 ኢራቅ በኤድዋርድ በርናይስ በፈጠራ ፕሮፓጋንዳ ስራ ረጅም መንገድ ተጉዛለች። የዜና አውታሮች በስፋት መጠቀም የወረራ አካሄድን መቀየር ነበር። አሰራር ግዙፍ echo chamber ነው። ስለዚህም ነው ያ የሆነው። በምክንያትም ነበር። ለምን?
ለሆነ ሀቁን አያሳይም። በጦርነቱም 740 ሺህ እናቶች ባሎቻቸውን እንዳጡ፣ 4.5 ሚሊዮን ሕዝብ ለስደት እንደተዳረጉ አጽንኦት ሰጥቶ የሰራ የትኛው? በወቅቱ የአሜሪካ የግል ጋዜጠኛ የነበረ ጀማል ከፋሉጃ ባሰራጨው ዘገባ መሰረት አሜሪካ በጦርነቱ ሲሆን በንጹሃን ቤትና ሕይወት ላይ ያነጣጠረ ይሆናል። በዚህ ማለቂያ በሌለው የኢምፔሪያል ጦርነት ዘመን ስፍር ቁጥር የሌላቸው የወንድ፣ የሴቶችና የህፃናት ህይወት አልቋል። በእውነት ላይ የተመሰረተ ነው ወይም አይደለም፣ ደማቸው እስካሁን ይጮሃል። በሀገራችንስ ስንቶች ናቸው በውሸት በሬ ወለደ ዘገባ ስንቶች ናቸው ህይወታቸው በከንቱ የቀረው? የስንቶቹ ቤትስ ፈረሰ? በይፋ እስካልተከለከለ ድረስ በፍጹም አትመኑ ይላል ታላቁ ዘጋቢ ክላውድ ኮበን። በሌላ አነጋገር መዘገቡን ቀጥ አድርጎ መያዝ ወይም የህዝብ ድምፅ መሆን እንጂ ስልጣን ሳይሆን ንጹሐንን እናስብ።
ተመልሰን መተናል ተመልካቾቻችን። አሁንም ዘመንና ቀለም ላይ ነው የምንገኘው። መስኪ፣ የመጀመሪያው መሰናዶ እንዴት ነበረ?
የመጀመሪያው መሰናዶ ቆንጆ ነበር። እንግዲህ የሚዲያን ተጽዕኖ ፈጣሪነት አይተናል። በወጣቱ ላይ፣ በሴቶች ላይ፣ በህፃናት ላይ ጦርነቶች ሲነሱ የሚዘገቡ ዘገባዎች እነሱ እንዳሰን የተመለስ ነውና ወደ ተመልካቾቻችንም ትምህርት እንደወሰዱበት ተስፋ እናደርጋለን።
በተለይ ትላልቅ ዓለም አቀፍ ላይ የተነሱ ጦርነቶች ላይ፣ በተለይ ኢራን ኢራቅ ከአሜሪካ ጋር በገባችበት ጦርነት ላይ ሚዲያ ምን ያክል ተጽዕኖ እንደነበረ የሚያሳይ ነበረ። እኛም እንደ ተመልካቾቻችን አስመልክተናል በጥቂቱ ብለን ነው የምናስበው እንጂ ይሄ ብቻ አይደለም።
ወደ ሀገራችንም ስንመለስ ብዙ አይነት ጦርነቶችን አሳልፋለች ኢትዮጵያ። አሁንም ቢሆን ሰላም ናት ማለት ባይቻልም ግን ባለንበት ሁኔታም ቢሆን ዘገባዎች ሲጠናከሩ ወደ ሰው ሲደርሱ ጥንቃቄ የተሞላበት ቢሆን ባይ ነኝ። የሚደርሰው ተጽዕኖ ቀላል አይደለም። የአመለካከት ለውጥ ሊያመጣ ይችላል። ሀገር ላይ ያላቸው ምልከታ በጣም ሊለይ ይችላል እና ጥንቃቄ ብንወስድ በዚህ አጋጣሚ ላስተላለፍ የምፈልገው መልእክት ነው።
በዚሁ አጋጣሚ እንደው ወደ ሁለተኛ መሰናዶ ልምራቸውና ተመልካቾቻችን፣ በተለይ ሚዲያ ላይ አንድ ጥናታዊ ጽሁፍ ያደረገ ወጣት አለ። የሰላም ላይ የሚሰራ ወጣት ነው። ሆኖም ሚዲያ ላይም ነበረ የሰራው ጥናቱ። በተለይ እኛ ሀገር ላይ የነበሩ ጦርነቶች ምን ይመስሉ ነበረ፣ ይዘታቸው ምን ይመስሉ ነበረ፣ በተለይ ዋና ዋና መንግስት ሚዲያዎችም ሆኑ ዋና ዋና mainstream ሚዲያዎች ላይ በሚባሉት ሲሰራጩ የነበሩት ምን ይመስሉ ነበረ፣ እንደው እንዴት ነው ጥንቃቄ መደረግ ያለበት በሚሉ ጉዳዮች ላይ ነበረ ቆይታ ያደረግነው። ተመልካቾቻችን እንጋብዛለን ማለት ነው።
አሁን ከእንግዳ ጋር ያለህን ቆይታ ተመልካቾቻችንም እኛም ተመልክተን የምንመለስ ይሆናል።
ተመልካቾቻችን፣ አሁንም ዘመንና ቀለም ላይ ነው የምንገኘው። ዘመንና ቀለም እንግዲህ ከእንግዳ ጋር ቆይታ የምናደርግ ዝግጅት ሌላኛው ክፍል ሲሆን አሁን ደግሞ ከእንግዳ ጋር ቆይታ የምናደርገውን ዝግጅት ወደ እናንተ ይዘን መተናል ማለት ነው። በዚህ ሳምንት ከእንግዳችን ጋር ቆይታ ስናደርግ የምናነሳቸው ጉዳዮች ሀገራችን በተለያዩ ጊዜያቶች የተለያዩ አስከፊ ጦርነቶችን ስታሳልፍ ነበረ። የቅርቡ ደግሞ የቅርብ ትዝታችን ነው፣ በተለይ ሰሜኑ ክፍል ላይ የተደረገው ጦርነት እና እነዚህ ጦርነቶች ሲካሄዱ በተለያዩ ሚዲያዎች ላይ ሲሰራጩ ነበር እና እንደው እነዚህ ይዘታቸው ምን አይነት ወጣቶች ላይ አሉታዊ ተጽዕኖ ያደርሳሉ በሚሉ ጉዳዮች ላይ ሰፊ ቆይታ እናደርጋለን ማለት ነው። እንግዳ አድርገን የጋበዝነው ዳዊት ዘውዴ የሰላም ላይ የሚሰራ ባለሙያ ነው። ከእሱ ጋር ቆይታ እናደርጋለን። አብራችሁን ቆዩ። እንግዲህ አክብረህ እዚህ ስቱዲዮ ድረስ ስለመጣ በአድማጭ ተመልካች ስም ላመሰግን እወዳለሁ። እንግዲህ ዘመንና ቀለም ወጣት ሆነ ወጣቶችን በተለይ ጦርነቶች ሲካሄዱ የነበሩ ጊዜያቶች ወጣቶች አመለካከታቸው በተለያዩ ጉዳዮች ይያዛሉና በተለይ በዚህ ጉዳይ ላይ ሚዲያ ትልቅ ተጽዕኖ አለው። ሚዲያ ያስተምራል፣ ያዝናናል፣ አመለካከትን ይቀይራል ተብሎ የሚገመት ነው እና እንደው ከይዘት አንጻር ግጭቶች በምን አይነት መንገድ ነው ሚዲያ ላይ ሊዘገቡ የሚገቡት?
ከምን አንጻር ነው ግጭት ሊዘገብ የሚገባው በሚዲያ የሚለው፣ of course አሁን እኛ ለዘመናት ለብዙ ዓመታት በማያባራ አይደለም cycle የጠበቀ በሚመጣ conflict ውስጥ፣ ግጭት ውስጥ ነው ያለ ነው። ለምንድን ነው ይህም ብሎ ወደኋላ መለስ ብሎ ማየት ማሰብ ይፈልጋል። ሚዲያዎች ምን ተጽዕኖ ነበራቸው? ምን impact ነበራቸው? Especially እነዚህ ግጭቶች ሲዘግቡ በቀጣይ ሌላ ወጣት የነበረውን ግጭት ይዞ ደግሞ እንዲያስቀጥል ምን impact ነበራቸው ብሎ መለስ ብሎ ማየት አስፈላጊ ይመስለኛል። እኔም በዚህ ላይ አንድ ጥናት ለመስራት ሞክሬያለሁ። በአንድ የመንግስት ሚዲያ ላይ እንዴት ነበረ especially ለውጥ የምንለው ማለት የ system ሳይሆን የግለሰቦች ለውጥ በኢትዮጵያ ላይ ሲመጣ፣ ለውጥ የምንለው ከመጣበት ጊዜ ጀምሮ ኢትዮጵያ ላይ የነበሩ ግጭቶችን ያ የመንግስት ሚዲያ በምን አይነት መንገድ ነበረ ይዘግብ የነበረው conflict ኦቹን ብለን ስናይ፣ አብዛኛው የዛም የሚዲያው ጋዜጠኞች interview የተደረጉት እንደሚመሰክሩት፣ እንደሚያምኑት አብዛኛው conflict ኡን ይበልጥ የሚያቀጣጥል፣ አንደኛውን አካል demonize የሚያደርግ ወይም ደግሞ ምንድነው የሚያሰይጥን፣ ያ ደግሞ በዛኛው በኩል ሄዶ ምን impact ያመጣል የሚለውን እንትን የማይገመገምበት፣ ማለት እነዚህ ዘገባዎች ሲዘገቡ በዛኛውም በኩል በዚህኛውም በኩል በተጋጮቹ መካከል፣ በ conflicting parties መካከል ምንድን ነው የሚያመጣው impact? ዘገባው ከተዘገበ በኋላ እንትን አካባቢ እንትናና እንትና ተጋጩ፣ ይሄን ያህል ሰው ሞተ አይደለም፣ እንደዚህ ምናምን ነው የሚባለው አይደለም። Or ደግሞ ከዛም ደግሞ ሲያልፍ especially ደግሞ በሰሜን ጦርነት ጊዜ እናያቸው የነበሩ የግጭት ዘገባዎች ትንሽ ወጣቱን traumatize የሚያደርጉ ወይም ደግሞ ይታዩ የነበሩት የ graphics image ኦች በጣም አእምሮን እንትን የሚያደርጉ፣ የሚያቀጭጩ፣ በጣም ከባባድ image ኦች ያለምንም editorial ያለምንም እንትን ይሰራጩ ነበር። So እነዚህ ምንድን ነው የሚያመጡት impact? ትልቁ ህጸጽ ምንድን ነው? ከዘገብክ በኋላ የዘገብከው ይሄ war reporting ህ ከለቀቅከው በኋላ ምንድን ነው ያመጣው impact፣ በሰው አእምሮ ላይ ምንድን ነው ያመጣው impact የሚለውን ምንም mechanism የለም ያንን check የሚያደርጉበት። ይሄ በጣም ከባድ ነው። ምን ማለት ነው? Let's አንድ መድኃኒት አምርተህ ከማምረት በፊት ብዙ test ይደረጋል አይደለም? በአይጦች ላይ በምናምን ላይ ምንድን ነው የሚያመጣው impact የሚባለው ይደረጋል። Even ያ በቂ ስላልሆነ አይደለም genuine የሆነ ሰው ትፈልግና ሰው ላይ ትሰራለህ። ሰው የሆነ ለሰው ስለሆነ የምትሰራው ሰው ላይ ትሞክራለህ። ከሞከርክ በኋላ ሰውየው ላይ ያመጣውን ለውጥ እኮ check up ታደርጋለህ አይደለም? Follow up ታደርጋለህ። እንደ አንድ ሐኪም follow ታደርጋለህ። ምክንያቱም እያመረትክ ያለው ምንድን ነው? ለሆነ በሽታ የሚሆን መድኃኒት ነው። So whatever they do እዚህ በሚዲያውም ያለው መድኃኒት ነው ብለው የሚዘግቡትም ወይም ደግሞ የሚያዘግባቸው አካል ቢኖርም የሚያደርጉት ነገር ቢያንስ ከተወረወረ በኋላ ማንን የመታው፣ የማንን ጭንቅላት ነው ያገኘው፣ እሺ ያገኘውስ አእምሮ ላይ ምንድን ነው ያመጣው impact የሚለውን follow የምታደርግበት የሆነ mechanism መኖር መቻል አለበት አይደለም። አንደኛው ያገኘሁት finding ምንድን ነው? እንዴት ነው የምትሰበስቡት? ለምሳሌ አሁን የዘገባችሁት ዘገባ ያመጣውን impact እንዴት ነው የምትዘግቡት?
መወርወር ብቻ ነው የሚሆነው።
ይወረወራል። ከተወረወረ በኋላ ማንን ፈነከተ፣ ምን ያህሉ ደማ፣ ምን ያህሉ traumatized ሆነ። Trauma እኮ ከባድ ነው አይደለ? ምን ያህሉ traumatized ሆነ፣ ምን ያህሉ ላይ ምንድን ነው መራርነት ከተትክበት፣ ምን ያህሉ ላይ ምንም mechanism የለም።
በጣም እዚህ ጋር አሁን የሚዲያዎች ብዙ ጊዜ የሕዝብን ውግንናን ሊያሳዩ ይገባል የሚል አንዳንድ በ journalism ወይም በሚዲያ ሕግ የተቀመጡ ነገሮች አሉ። ከሕዝብና ከመንግስት መካከል ሆኖ እንደ bridge ወይም እንደ ድልድይ ሆኖ ያገለግላሉ ይባላል እና እኛ ሀገር ላይ ይሄ peace ን ወይም ሰላምን ሊገነቡ የሚችሉ ሚዲያዎች ልምድ ባለመኖራቸው ነው ወይ?
አንደኛው experience ኡ የለም፣ know-how የለም። ይኸውልህ አንደኛው ጥናት ምን ያሳያል መሰለህ? ለምሳሌ አሁን ያልኩ ጥናት ምንድን ነው የሚያሳየው? ስለ peace journalism ትምህርት ቤት እያለን፣ ዩኒቨርሲቲ እያለን እንደ አንዲት ኮርስ ተምረነዋል ይለዋል። አሁን ጋዜጠኞች ለምሳሌ idea ው አለኝ፣ ምንድነው peace journalism፣ የሰላም ጋዜጠኝነት ምንድን ነው ምናምን idea ው አለኝ ይልሃል። ግን አንደኛ peace journalism institutionalized አልተደረገም ወይም ደግሞ ተቋማዊ አልተደረገም። ገብቷል። እንደ ተቋም አይሰራበትም። አንተ ቢገባህ አንተ ለብቻ በዚህ ተቋም ላይ አጀንዳ set ማድረግ አትችልም። Editorial አለ አይደለም? የተቋም ፖሊሲ አለ ታቀርብና ነው ከዛ የሚታየው። ስለዚህ ግለሰቦች፣ ግለሰብ ጋዜጠኞች የሰላም ጋዜጠኝነትን ያውቁ ይሆናል። ግን ሚዲያው ራሱ ጥርነፋ ውስጥ ነው ያለው። በሆነ ፓርቲ ጥርነፋ ውስጥ ነው ያለው። በሆነ ፓርቲ interest ጥርነፋ ውስጥ ነው ያለው። So whenever there is conflict፣ ግጭት ሲኖር የሰላም ጋዜጠኝነትን entertain ላድርግ ብትል እንደ አንድ ጋዜጠኛ ምናልባት ባንዳ ልትባል ትችላለህ በአንደኛው አካል። Point ይገባሃል። So ብዙ ነው factor ኡ by the way። So ሚዲያዎቹ ራሱ በከባድ ጥርነፋ ውስጥ ነው ያሉት። በሆነ ፓርቲ የሆነ ፓርቲን አጀንዳ የሚያንጸባርቁ ናቸው።
አሁን እነዚህ ሲሰራጩ የነበሩ ዘገባዎች አግላይነት ሲያሳዩ፣ በሌላ በኩል ለሌላ ጦርነት እየተዘጋጁ ነው። ውጤቱ ይሄ ነው ማለት እንችላለን ወይ?
እኛ ሀገር ያሉትን ፓርቲዎች በሙሉ ያቸው ethnic based ናቸው አይደለም? ብሔር base ያደርጉ አብዛኞቹ ናቸው። ማሰባሰቢያቸው ምንድን ነው? ህዝብን mobilize የሚያደርጉበት፣ የሚያሰባስቡበት ወይም የሆነን ብሔር የሚያሰባስቡበት hub ኡ ምንድን ነው ስትል economic ጥያቄ አይደለም። ያስቀኛል። አንዳንድ economic ጥያቄ ምናምን ብሎ ሲሰባሰቡ ያስቀኛል። እሱ በሌላ ርዕስ እናወራዋለን። ያስቀኛል። ምክንያቱም ሰሜን ብትሄድ ገበሬ የሚያርሰው በምንድን ነው? ገበሬ የሚያርሰው ምዕራብስ፣ ደቡብስ፣ ምስራቅስ?
ሁሉም አብዛኛው በበሬ።
በቃ 70-80% ገበሬ ነው ካልክ የኢኮኖሚ ጥያቄ የለም። ሁሉም በእንትን ነው የሚያርሰው። እኩል ነን ማለት ነው። እኩል ነን። Resource ም የሆነ capture ያደረገ አካል ካለ ትንሽ አካል ነው፣ የሆነ ቡድን ነው ማለት ነው እንጂ mass ኡ አይደለም። Point ይገባሃል? So አብዛኛው የሚያሰባስቡት ዋነኛው ማሰባሰቢያቸው እንትን grievance ነው። ተበድያለሁ የሚል ሀዘን ማለት ነው። እኔ ላይ እንትን ደርሶብኛል፣ ተገልያለሁ፣ እንትን ሆኛለሁ የሚል እችን ነው የሚጠቀሟት እነዚህ የብሔር ፖለቲከኞች። ስለዚህ አንተ እንደ ሚዲያ የምትሰራው እያንዳንዱ mistake፣ በተለይ በተለይ አቅም ያላቸው፣ ብዙ ገንዘብ mobilize አድርገው ብዙ ገንዘብ የሚያንቀሳቅሱ national ሚዲያዎች በጣም ጥንቃቄ ማድረግ ያለባቸው ምንድን ነው? Grievance አለመፍጠር ነው። Ignorant መሆንም ዋጋ ያስከፍልሃል። By the way፣ ignorant መሆንም ዋጋ ያስከፍላል።
መገለልም በራሱ።
እንደ ሚዲያ ignorant በቃ ዝም ብለህ የሆነ ፓርቲ ስላለህ ብቻ የእሱን ዝም ብለህ እያጋጋልክ እያሟሟክ የሆነ አካል ignore ማድረግም ራሱ ለ conflict እያዋጣ እንደሆነ ማሰብ አለብህ፣ ማወቅ አለብህ። So ignorance ም ዋጋ ያስከፍላል። Conflict ኦቹን ሪፖርት የምታደርግባቸው፣ ያለምንም ማስተዋል ሪፖርት የምታደርግባቸው የምትጠቀማቸው ቃሎችም ዋጋ ያስከፍላል። አጀንዳ set አድርገህ በዓላማ ሪፖርት የምታደርጋቸው ነገሮች በሙሉ ዋጋ ያስከፍላሉ። So በጣም ከባድ ጊዜ ላይ ያለው አይደለም። በጣም ጥንቃቄ የሚያስፈልገው፣ በጣም በጣም ማለት በጣም እያንዳንዷ ቃል sensitive የሆነችበት ጊዜ ነው። ስለዚህ ዝም ብለህ እንደ እንትን ደስ ያለን በሙሉ የምታወራበት ጊዜ አይደለም። ስለዚህ ቁጭ ብለህ ይሄን በመናገሬ ከ1 ዓመት በኋላ፣ ከ5 ዓመት በኋላ፣ ከ10 ዓመት በኋላ ይሄን በመዘገቤ ምን ሊመጣ ይችላል? ይህንስ በመናገሬ የማመጣው impact ምንድን ነው? የሆነን ፓርቲ ከማስደሰት፣ የሆነን ግለሰብ ከማስደሰት አልፌ ማሰብ አለብኝ። We are millions of consumer ያለውን እንትን ሚዲያ ነው mobilize እንትን እያደረክ ያለው፣ እየመራ ያለው። እና ignorant መሆን አግባብ አይመስለኝም። እንደ አንድ ጋዜጠኛ ignorant መሆን አግባብ ያለው አይመስለኝም። ደግሞ ስለከፈለ የሆነ ፓርቲ ብድግ ብለህ የሆነን group ብቻ እያስደሰትክ፣ የሆነን group እያሳዘንክ no፣ next time ደግሞ የአንተ ቤት ላይ ደግሞ ሊመጣ ይችላል፣ የአንተ ሰፈር ሊመጣ ይችላል። Point ይገባሃል?
አሁን ወጣቱ እዚህ መካከል ላይ በዛ በሚሰማው ተገፍቻለሁ፣ የእኔ ድምፅ አልተሰማኝም፣ ወይም እዛ አካባቢ ላይ የሚሰራጩ ይሄ በሌላ በኩል ላይ መራርነትን እየቀሰቀሱ የሚሄዱበትን መንገድ ካየን እንደው ምን አይነት ውጤትስ ይኖራቸዋል? እንደው በጥሩ ምሳሌ ሊሆን የሚችል እና ይህንን ደግሞ ያስተካከሉ ሀገራትም ካሉ እንደው የምጠቅሳቸው ጉዳዮች።
አዎ፣ nice። እኔ አሁን let's say አሁን ጥሩ ምሳሌ የሚሆኑት ስካንዲኔቪያኖች ናቸው አይደለ? Especially ቅድም ያነሳውልህ አሁን ይሄ ጆሃን ጋልቱንግ የምልህ Norwegian ነው እና በጣም ሚኒስቴር መስሪያ ቤቶቻቸውን እንኳን ሲሰይሙ፣ ሚኒስቴር መስሪያ ቤቶቻቸውን እንኳን ሲሰይሙ conflict ን ለምሳሌ የጦር ሚኒስቴር ምናምን ትላለህ አይደለም? የጦር ሚኒስቴር፣ የእንትን ሚኒስቴር ምናምን፣ እያንዳንዷን ቃል sensitive እንትን የሚያደርጉት impact ያደርጓቸዋል። ሚኒስቴር መስሪያ ቤቶችን impact ያደርጓቸዋል። ሚዲያዎቻቸው peace ን advocate እንዲያደርጉ በጣም impact ያደርጓቸዋል። ስለዚህ ያው አገራቱን ማየት ነው ስካንዲኔቪያኖችን። Point ገብቶሃል? Go ኖርዌይን ተመልከት፣ ስዊድንን ተመልከት፣ ፊንላንድን ተመልከት። በእነዚህ አገራት መካከል አትሰማም ግጭት። እነዚህ አገራት ውስጥ እንደዚህ አይነት civil war አትሰማም። Diversity የለም እንዴ በእነዚህ ሀገራት ላይ? ብዝሃነት የለም? የቋንቋ ብዝሃነት የለም? የማንነት ብዝሃነት የለም? አለ እኮ። ግን እንዴት ነው ይህን ሁሉ ለአንድ ነገር mobilize ማድረግ የቻሉት? ለሰላም እንዴት ነው mobilize ማድረግ የቻሉት? እያንዳንዷን ሚዲያ ላይ የሚያስተላልፏትን አንደኛው ማለት ሚዲያ sole party አይደለም አለ ወይም ደግሞ sole እንትን አይደለም አለ፣ ብቻውን አይደለም፣ ብዙ አካል አለ። ግን ሚዲያው ራሱ የራሱን impact ምንድነው የራሱን አስተዋጽኦ ያደርጋል። ስለዚህ በጣም ጥንቃቄ ማድረግ አስፈላጊ ነው። እነዚህን ሀገራት ማየት ትችላለህ። ሚዲያዎቻቸውን ደግሞ ለ conflict የሚጠቀሙባቸውን ደግሞ ሀገራት ላይ ምን happen እንዳደረገ you can see that, you can see that። ሩቅ አትሂድ፣ ኢትዮጵያ መመልከት ነው። አሁንም ገብተህ archive ኦችን ማየት ነው። የሚዲያዎችን archive ኦች ማየት ነው። ዜናዎቻቸውን ማየት ነው። ምን ላይ ነው focus አድርጎ የሚዘገበው?
እንደው ምንድን ነው የሚያመጣልን? አሁን ቀጣይም ወጣቶች እንግዲህ በዚህ እየተቀረጹ መሄዱ ከሆነ ምንድን ነው ወዴትስ ነው ሊሄዱ የሚችሉት እነዚህ ወጣቶች? እንደው እዛ ጥናቱም ላይ አንተ ያነሳቸው ጉዳዮች ካሉ ምንድን ነው ወደ ምክረ ሀሳብም ሊነሳ የሚችል ጉዳይ ካለ ምንድን ነው እነዚህ ወጣቶች finally ሄዶ ለዚህ ሀገር እንግዲህ ጀርባ አጥንት የሚሆኑት ወጣቶች ናቸው። እነዚህ ምን ቢደረግ ነው እዛ ጋር የሚሻለው?
እሺ፣ እንግዲህ information ን control ያደረገው mind ንም control ማድረግ ያደረገ እንዳለ ማወቅ አለበት አይደለም? One who controls the information, the media controls the mind አይደል የሚባለው? እንግዲህ ሚዲያውንና የመረጃውን ስርጭቱን control ያደረገው አካል የትውልዱን የወጣትን አእምሮ control እንዳደረገ ማወቅ አለበት፣ እንደያዘ ማወቅ አለበት። So በተቻለ አቅም responsible ጋዜጠኝነትን ወይም ደግሞ ኃላፊነት የሚሰማው ጋዜጠኝነትን entertain ማድረግ ነው አይደለም? ማድረግ ነው። የመጀመሪያው የሰላም ጋዜጠኝነትን ተቋማዊ ማድረግ ነው። እንደ ተቋም እንዳልኩ አሁን የሰራው ጥናት ላይ የለም፣ አይነሳም። ምንድነው የሚደረገው? ጠዋት ላይ ሲገቡ ምንድነው editorial ምናምን የሚባል ነገር አለ። ይገባሉ። ከላይ የሚታለፍ አቅጣጫ አለ። ከላይ ከሰማይ አይደለም፣ ከአለቆቻቸው የሚታለፍ አቅጣጫ አለ። እሷን ይዛሉ። ከዚህ አንጻር አንተ እንትን፣ አንተ እንትን፣ ከዚህ ዘርፍ አንተ እንትን ላይ፣ አንተ እንትን ላይ ስራ ያየለቷል። ቀኑን ሙሉ በተባለው ጩኸት ሙቀቱ ባለበት area ላይ ሲሉት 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 ይውላሉ። ያቺን ግብ ለመምታት ማለት ነው። ጨረሱ። ነገ ደግሞ ይመጣሉ። ትተፋዋለህ፣ ትወረውራለህ፣ መለስ ስለማታየው። ስለዚህ የሰላም ጋዜጠኝነትን ተቋማዊ ማድረግ ምን ማለት ነው? ከላይም ሲመጣልህም editorial ስትሰራም የሰላም ጋዜጠኝነት የራሱ ስታንዳርድ አለው ማለት ነው። ዝም ብሎ የሰላም ጋዜጠኝነት ስላልከው ሳይሆን ስታንዳርድ አለው። ስለዚህ እያንዳንዱን ዜና ታመጣና የምታጣራበት ስታንዳርድ ሊኖር ይገባል። No, ይሄ ዜና፣ ይሄ editorial እንትናችን፣ ይሄ እንትናችን፣ ዛሬ የምንሰራው ዘገባ ከዚህ አንጻር የዚህን ስታንዳርድ የዚህን principle standard ስለማያሟላ ልንተው ይገባል። ወይም ደግሞ የምንዘግብባቸው አማርኛዎች በዚህ አይነት መንገድ መለወጥ አለባቸው። ይሄ ነው responsible journalism፣ ኃላፊነት የሚሰማው ጋዜጠኝነት፣ ኃላፊነት የሚሰማው reporting ማለት ይሄ ነው። So አንደኛው የሰላም ጋዜጠኝነት peace journalism advocate የሚያደርገው ኃላፊነት የሚሰማው reporting ነው። Point ግልጽ ነው። ኃላፊነት የሚሰማው reporting ነው። ምን ማለት ነው? ከእያንዳንዷ ቃል ጀምሮ በቃ የሆነ ፓርቲ ስላሰይጠነው ያኛውን ፓርቲ አብረ ማይሰጠን ሳይሆን no, I have standard፣ ይህንን ስታንዳርዴን ልነካው አይገባም። ምክንያቱም ይሄ ስታንዳርድ ለትውልድ መልካም ነው። ይሄን ከነካሁት፣ ይሄን pillar ከነካሁት ተቋሙ ብቻ ሳይሆን አገር ይፈርሳል። ስለዚህ ከዚህ ስታንዳርድ አንጻር ልሰራ ፓርቲዎች ይመጣሉ ይሄዳሉ፣ ይመጣሉ ይሄዳሉ፣ አይደለም? ተቋም ግን ይቀጥላል፣ አገር ይቀጥላል፣ ህዝብ ይቀጥላል። So የሚቀጥለውን ላበላሸው አይገባም። አንተ ትመጣለህ ትሄዳለህ፣ ትመጣለህ ትሄዳለህ፣ ትመጣለህ ትሄዳለህ። No, of course ለምንድን ነው እነ ማንዴላን እነ ማህተመ ጋንዲን celebrate የምናደርጋቸው ዛሬ ድረስ አይደለም? Non violent የሆነ resistance ን practice ያደረጉ ሰዎች ናቸው። ምን ማለት ነው? ህንድ የሄደው አንድ የእንግሊዝ ወታደር ጠመንጃ ይዞ ሲሄድ system ገፍቶት ነው የሄደው እንጂ ይሄ ሰውዬ በግሉ demon ሆኖ አይደለም፣ አይደለም፣ ወይም ሰይጣን ሆኖ አይደለም። System ገፍቶት ነው። ሂድና ህንድ የምትባል ሀገር አለች፣ resource አላት፣ ቅኝ ግዛት ግዛ፣ ህዝቡን በዚህ መንገድ manage አድርግ፣ ምራ ተብሎ ነው የመጣው። ማህተመ ጋንዲ የሚያስበው ከሰውየው አልፎ ከ system ጋር ነው deal የሚያደርገው። ሰውየውን ማሸነፍ እችላለሁ፣ ይሄን ሰውዬ በፍቅር ማሸነፍ እችላለሁ። ገብቷል። ይሄን ሰውዬ በፍቅር ማሸነፍ እችላለሁ። System ኡ ገፍቶት ግደል ብሎት የመጣውን ይሄንን ሰውዬ አሸንፌ ሰላማዊ ሰው ማድረግ እችላለሁ። ግን system ኡን ግን እቃወማለሁ። አለ ቅኝ ገዥነት ነው የምንቃወመው አይደለ? አገራቱን እኮ አይደለም፣ ቅኝ ገዥነት the idea, the thought ነው የምንቃወመው። So እንትን ስታደርግ፣ ስታደራጅም፣ mobilize ስታደርግም ሰዎች against the system እንዲሆኑ Point ገብቷል። Against the system ግለሰቦች በቃ ይሄዳሉ፣ ይመጣሉ፣ ይሄዳሉ፣ ይመጣሉ። ሰውየው እንዲገል ሳይሆን mobilize ታደርገው የሚገባው ሰውየው drive እያደረገው ያለው
ሀሳብን መግለጽ የማደራጀት።
አዎ ስትቃወምም system ኡን ተቃውም ነው፣ thought ኡን ተቃውም፣ thought ኡን ተቃውም እንጂ አደራጅተህ ጠመንጃ አንሳና ይሄኛውን ሰውዬ ካልገደልከው በስተቀር ለውጥ አይመጣም ብለህ ካሰብክ no፣ ልክ አይደለም። ይሄ ሰውዬ ይኖር system ኡን እንዲቀይር አድርገው ነው፣ push አድርገው፣ impact አድርገው። ልትታሰር ትችላለህ፣ ልክ እንደ ማንዴላ። መከራ ልታይ ትችላለህ፣ ልክ እንደነ ማንዴላ፣ እንደነ ማህተመ ጋንዲ። በቀኑ መጨረሻ ግን impact ህ ግን ዘመን ተሻጋሪ ነው የሚሆነው። ለምን? እነዚህ ሰዎች ጠመንጃ ይዘው ሲገሉ የምታገኛቸው፣ ሲገሉ አታገኛቸው። የእነሱ ተቃውሞ የነበረው፣ የእነሱ resistance የነበረው non violent ነው። They were against the system አይደለም። ዛሬም አሁን እዚህ ቁጭ ብለን እያወራናቸው ነው። ግን ሲገሉ የነበሩ፣ ሲያስጨፈጭፉ የነበሩ ሰዎችን even though system ኡ ቢያስጠላቸውም ግን ግለሰቦችን አተኩሮ ሲገሉ የነበሩ ሰዎችን ግን አሁን ስም እያነሳን እየጠቀስን wow እሱ እኮ የሚገርም ነው አንላቸውም። አሁን አንልም። የሰው nature ይሄን ላይ ያደረገው ሰው ገድሎልህ wow እሱ ጎበዝ ነው ሰው ገደል አትልም እኮ። ስለዚህ በተቻለ አቅም ሚዲያዎች focus ማድረግ ያለባቸው system ኡ ላይ አይደለም። ትዝ ይልሃል የትግራይ ጦርነት ጊዜ የግለሰቦች ፎቶ ይለጠፍልሃል አይደለም። ከዛ እንደዚህ ደም ምናምን ነገር ታያለህ አይደል? Mainstream media ነው by the way። ቤት ቁጭ ብለህ ልጆችህም ያዩታል፣ አንተም ታየዋለህ፣ ሁሉም ያየዋል። አናስታውሰውም ይሄንን እንትን? ይሄ እኮ በጣም ከባድ ነው ማለት ይሄ በጣም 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 ከባድ ነው። These people በዚህም በኩል ያሉ ሰዎችም በዛም በኩል ያሉ ሰዎችም የሆነ ሳለ የሉም፣ ይሞታሉ በተፈጥሮ። System ኡ ግን ሊቀጥል ይችላል።
መስተካከል ካለበት system ኡ ላይ ነው መጋፈጥ አለብን ነው።
እንደዚህ ደም ስናደርግባቸው የነበሩ ሰዎች ብዙዎቹ የሉም አሁን አይደል? System ኡ የለም ግን አሁን still ፓርቲው የለም። Still ያንን ወርሰው የቀጠሉ ሰዎች የሉም። አሁን እኛ ተቃውሞ ከሰዎቹ ጋር ቢሆን ሰዎቹ የሉም። አሁን ምን ልንቃወም ነው? እሺ exactly. So non violent መሆን አለበት ማለት ርትህ ወይም ደግሞ ተረጋግተን ሰክነን እንድናስብ የሚያደርግ አይደለም። ይህን ሁሉ መከራ እያመጣብን ያለው system እኮ ይሄኛው system ነው አይደለም። የገባህበት ታክሲ ልክ ካልሆነ ምንድነው ማድረግ ያለብህ? እየሄድክ አይደለም ምንትን የምታደርገው መጀመሪያ ምን ማድረግ አለብህ? ልክ እንዳልሆነ ባወቅ ቅጽበት ከታክሲው መውረድ ነው እንጂ ሹፌሩን አይደለም ሄደህ የምትገለው አይደለ? The problem ሹፌሩ አይደለም። The problem ታክሲው አይደለም። ታክሲ አታቃጥልም። The problem የገባህበት ታክሲ ልክ አይደለም። ውረድና አስብ። የምትሄድበትን መንገድ እወቅ መጀመሪያ። የትኛው ታክሲ ነው ወደዛ የሚወስደኝ ብለህ ማሰብ ነው። በዚህ አይነት መንገድ rational ሆነ በማሰብ፣ logical ሆነ በማሰብ፣ ቁጭ ብለህ በመወያየት፣ በመነጋገር የምትቃወመው system ኡ ከሆነ አይደለም፣ እዛ ጋር ያለውን ፓርቲም እኮ ያሰባሰበው የሆነ system ነው። ያንን system ከነቀልከው የተሰባሰበው ስብስብ ይፈርሳል። Obvious እኮ ነው። ሰዎቹን ግን ብትገላቸው ወራሽ የለም እንዴ? አስቀጣይ የለም እንዴ? ይተካካል እኮ። እንትን የአልቃይዳ ቢንላደንን ገደለው ምናምን፣ አልቃይዳ ጠፋ እንዴ? አልጠፋም እኮ።
አስተሳስቦ ቀጥሏል ማለት ነው።
It's not about the person, it's about the system, it's about the thought. So thought ኡ ከሆነ ልክ ያልሆነው you should go against the thought. Non violent የሆነ፣ ደም የማትፋሰስበት፣ ሰው የማትገልበት፣ ሰዎችን ስታሰባስብ mobilize ስታደርግ ጠመንጃ አንሳና ግደል የማትልበት አይደለም። የተረጋጋ የሰከነ no system ኡ ነው። Go against the system። ፖሊሲ ከሆነ go against the policy። አለቀ። ይሄ ነው እድሉን ያገኘን ሚዲያዎች፣ መሰማት፣ መደመጥ፣ መታየት እድሉን ያገኘን ሚዲያዎች responsible ጋዜጠኝነትን፣ የሰላም ጋዜጠኝነትን entertain ሊያደርጉ ይገባል። ከእያንዳንዷ ከምትወረወር ቃል ጀምሮ አንደኛው ይሄ ነው። ሁለተኛ እያንዳንዷ ዘገባ፣ እያንዳንዷ ፕሮግራም ሄዳ ምንድን ነው ያመጣችው impact? ደስ ስላለ አይደለም የሆነ segment፣ የፕሮግራም segment ልትሰራ የሚገባው። አሁን ይሄ የወጣቶች የፕሮግራም segment ነው። አላማ አለ፣ pillar አለ። ማለት እኔ ስራ እሴቶቼ እነዚህ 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 ናቸው። ላሳካ የምፈልገው ደግሞ ይሄ ይሄ ግብ ነው ብለህ ነው የምትሰራው። ከሰራ በኋላ አሁን አንተ ያወራነው ነገር ሄዶ እዛ ጋር ምንድን ያደርገው check ማድረግ አለብን እኮ፣ የለብንም እንዴ? የወረወርነው ድንጋይ ማን ነው የመታው? Check ማድረግ አለብን። ያወራነው ወሬ ምን impact አመጣ? አየህ፣ you need to have mechanism እኮ፣ mechanism መኖር እኮ አለበት።
It could be ለምሳሌ post ስታደርግ ዩቲዩብ ላይ ቢሆን፣ ፌስቡክ ላይ፣ whatever social media ላይ post ስታደርግ comment ኦቹን ማየት፣ ያዩ ሰዎች አንተን exactly አንተን address የሚያደርጉበት፣ ሀሳብ የሚሰጡበት፣ comment የሚያደርጉበት እድል መፍጠር ነው።
ሀሳብ ሰጡ
ይሄን ደግሞ ደጋግመህ ደጋግመህ ሰዎች በፕሮግራም ላይ comment እንዲያደርጉ አይደለም እንትኑን ፈጥረህላቸው፣ እድሉን ፈጥረህላቸው ከዛ ያንን የሚያደርጉበትን እንትን መፍጠር ነው። ከዛ ምን ያህል impact እንዳመጣ ከ comment ትረዳለህ። Genuine የሆነ comment ህዝብ ይሰጣል። ካስጠላ ዛሬ ጋበዝኩ ሰውዬ የሚናገር የማያውቅ ምናምን ብሎ ይነግረዋል። ሙልጭ አድርገው ሊሰርቡኝ ይችላል። It's okay ብለህ መቀበል ነው። So next time ምን አይነት ሰው ነው መጋበዝ ያለብኝ፣ ምን አይነት ርዕስ ነው ማንሳት ያለብኝ የሚለውን ነገር genuine ከሆነው ከማህበረሰቡ፣ መሬት ላይ ካለው ከማህበረሰቡ ታገኛለህ። ሌላኛው እንደ ሚዲያ conflict ሲዘገብ source ኦቻችን ብዙ ጊዜ ከአቅም ማነስ ሊሆን ይችላል። Elite ኦች ናቸው አይደል? Conflict ኦች ካያቸው የመረጃ source ኦቹ elite ኦች ናቸው። Elite ኦች ደግሞ ምን አላቸው? Interest አላቸው አይደለም?
አዎ፣ ፍላጎት አላቸው። እነሱ ሊያሳካቸው
Interest አላቸው። በቃ በሁሉም በኩል interest አላቸው። ስለዚህ የሆነ አካልን interest ነው የዘገብክ ያለው። ያ interest ደግሞ ወርዶ still ምን እያደረገ ነው? የሆነ አካልን ምን እያደረገ ነው? Mobilize እያደረገ ነው። ያ ግለሰብ፣ ያ elite ያንተን ሚዲያ ተጠቅሞ interest ኡን አስተላልፎ የሆነ አካልን mobilize እያደረገ ነው ማለት ነው።
ለሚፈልገው አጀንዳ እየሰበሰበ ነው።
Exactly. Look፣ አሁን HBO አንድ documentary ሰርቷል። በጣም ቆንጆ documentary። ምንድን ያደረገው? የእስራኤልና የፍልስጤም ጦርነት እየተዋጉ ነው። አሁን ዓለም እየሄደበት ያለው የሚዲያ system እንደምታውቀው ነው አይደለም? Agenda driven ነው። Interest አለው። ሁሉም interest አለው። በቃ በለው ጨርግደው ምናምን ነው ከዛም ከዚህ። ይሄ ግን ሚዲያ ምን አደረገ? አንዲት ፍልስጤማዊ እናት፣ በቃ የምትኖር normal ህይወት የምትኖር አንዲት ፍልስጤማዊ እናት በእስራኤል ወታደሮች ልጆቿ የሞቱባትን እናት አመጣ። በዚህም በኩል ደግሞ አንዲት እስራኤላዊ እናት በሐማስ እንትን የተገደለባት ልጆች ያጣች እናት አመጣና documentary ይሰራል። ሁለቱም እንዴት suffer እንዳደረጉ፣ ልጆቻቸውን በማጣታቸው ምክንያት እንዴት suffer እንዳደረጉ አሳየ። ይሄ ነው peace journalism ማለት። የጦርነቱ ውጤት ምንድን ነው እያለህ ነው። ይሄ ነው። እናቶች ጸጉራቸው እንዲነጩ፣ እናቶች ደረት እንዲደቁ፣ እናቶች ያለ ጧሪ ያለ ቀባሪ እንዲቀሩ የሚያደርግ ነው ብሎ አሳየህ ማለት ነው። በቃ አለቀ። እንደዚህ ነው የሚዘገበው። Responsible journalism ማለት፣ peace journalism ማለት ወርደህ elite ን interest ን ዝም ብለህ reflect የምታደርግ ሳይሆን ማህበረሰቡ ምን እየሆነ ነው፣ በቃ ሄደህ የዛ የ TPLF እና የመንግስት ጦርነት ያመጣውን impact ማወቅ ከፈለግ መውረድ ነው። ሄደህ አማራ ክልል፣ አፋር ክልል፣ ትግራይ ገብተህ ማሳየት ነው። ሁለት ሶስት እናት ከዛም ከዚህም ከዚህም አምጥተህ ማሳየት ነው።
እስኪ በስተመጨረሻ ላይ እንደው እንደ ጥናት ያገኘው finding ይኖራል ወይም ግኝት ይኖራል እና አንተ ምክረ ሀሳብ የሰጠኸው እንደ ማጠቃለያ የምታነሳው ጉዳይ?
አንደኛ responsible journalism፣ ኃላፊነት የሚሰማው journalism ን ወይም reporting ን መከተል ምን ማለት ነው? እያንዳንዷን ቃል ተጽዕኖዋን impact ቷን አውቀህ መዘገብ አንድ። ሁለተኛ balance ማድረግ፣ ስትዘግብ balance ማድረግ። ሶስተኛ source ኦችህ ታች ማህበረሰብ ማድረግ፣ እየኖረው በየቀኑ እየሆነው ያለውን ማህበረሰብ ማድረግ source ኦች elite ሳይሆን፣ ወይም ደግሞ elite ን ትወስድና ግን source ኦችን ግን ታች ማድረግ። ከዛ ደግሞ እያንዳንዷ reporting ህ ያመጣችውን impact ማጥናት። ምንድን ነው ያመጣችው impact? ለሌላ cycle of conflict ነው ያነሳሳው የኔ ዘገባ ወይስ የእውነት ሰላም እንዲመጣ ሰላም እንዲሰፍን ኃላፊነቴን ተወጥቻለሁ፣ እኔም መንግስት ነኝ። እንደዚህ ማሰብ ነው ያለብህ። ኢሳት ሲያስባል እንደዚህ ነው። እኔ መንግስት ነኝ፣ I'm media እና አራተኛ መንግስት ነኝ ብሎ ነው ማሰብ ያለበት። እያንዳንዱ ሚዲያ፣ እያንዳንዱ የዩቲዩብ ምናምን መቶ ሺዎች subscribe ያለው ሚዲያ እንደዚህ ነው ማሰብ። እኔም I'm the fourth government ብሎ ማሰብ አለበት። ለሰላም እንዲሰራ አይደለም ሀገር እንድታርፍ ነው የምድሪቷ አፈር ምንድን ነው ይሄ ደምን soak አድርጎ መጦ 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 ነገ የሚበቅለው bitterness፣ ጥላቻ፣ መራርነት፣ ቂም ምናምን እንዳይሆን በቃ ይሄንን cycle መቁረጥ አለብኝ እኔ ብለህ መጨከን አለብህ። እንደ አንድ journalist ይኸው እያወራን ነው፣ መጨከን አለብህ።
በጣም እናመሰግናለን ዳዊት ዘውዴ፣ እዚህ ስቱዲዮ ድረስ መጥተህ ቃለ መጠይቅ ለመደረግ ፈቃደኛ ስለሆንክ በአድማጭ ተመልካች ስም ላመሰግን እወዳለሁ። ተመልካቾቻችን ከእንግዳ ጋር ያደረግነውን ቆይታ እዚህ እንቋጫለን።
ውድ ተመልካቾቻችን ተመልሰናል። እየተከታተላችሁ የምትገኙት በየሳምንቱ ወደ እናንተ የሚደርሰውን ዘመንና ቀለም የተሰኘውን ፕሮግራማችንን ነው። አብራችሁን ስላላችሁ ደግሞ እጅግ አድርገን እናመሰግናለን። እንግዲህ እንዲህ እንዲህ እያልን መጨረሻ ሰዓት ላይ ደርሰናል።
መስኪ፣ እንግዲህ የዛሬው መሰናዷችን ወጣቶች በተለይ በሚሰራጩ በሚያዩትና በሚሰሙት ምን ያክል አመለካከታቸው ይቀየራል፣ ይቀረጻል በሚሉ ጉዳዮች ላይ ቆይታ አድርገናል። በቀጣይ ሳምንት እንግዲህ በሌሎች አጀንዳዎችን ይዘን እስከምንቀርብ ድረስ ተመልካቾቻችን በዚሁ እንሰናበታለን። ከመሰናበታችን በፊት ሀሳብ አስተያየት ካላችሁ በቴሌግራም ቻናላችን ዘመንና ቀለም ይሰኛል። በዚህ ቻናላችን ሀሳብ አስተያየታችሁን ማድረስ ትችላላችሁ። እኛም ተመልሰን ወደ እናንተ የምናደርስ ነው የሚሆነው ማለት ነው። የዛሬው መሰናዷችን በዚህ ቋጭን። እስከ ሳምንት፣ መልካም ሳምንት።